የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ያዛችሁን ሁሉ በመታዘዝ የከለከላችሁን ሁሉ በመከልከል የሚገባውን ፍራቻ ፍሩት። እነሆ ያለንበት ቀን የተከበረው ከዱንያ ቀኖች ሁሉ አላህ ዘንድ ይበልጥ ዱዓ የሚሰማበት የዓረፋ ቀን ላይ ነው የምንገኘው። አላህ ተባረከ ወተዓላ በተለያዩ ነገሮች ምለዋል። ቁርአን ላይ ከተማለባቸው ጉዳዮች አንዱ የውሙ ዓረፋ ነው። በፈጅርና በተከበሩ በ10ሩ ቀኖች እምላለሁ ብሎ ወሸፍዒ ወልወትር ብሎ አላስከትሎ ሱረቱል ፈጅር መጀመሪያ አካባቢ ላይ የተማለባቸው ቀናቶች፣ ጊዜያቶች አሁን ያለንባቸው የዙል ሒጃ 10 ቀናቶች ናቸው። በፈጅር እምላለሁ፣ በ10ሩ ቀኖችም ሌሊቶችም እስከነቀናቸው እምላለሁ። ወሸፍዒ ጥንድ በሆነው በእርዱ ቀን በዒዱ ቀን እምላለሁ። ወልወትሪ ነጠላ በሆነው በየውሙ ዓረፋ እምላለሁ ማለት ነው ተብሎ ተፈስሯል። አላህ ተባረከ ወተዓላ በትልቅ ነገር እንጂ አይምልም። የሰው ልጆችን ትልቅ ደረጃ ያደርሳል በሚል ነገር እንጂ አይምልም። የውሙ ዓረፋን በዒባዳ በዱዓ ወደ አላህ በመቃረብ ማሳለፍ የሰው ልጅን ትልቅ ደረጃ ያደርሳል። ይሄን ለመጠቆም ነው አላህ በዚህ የማለው። 10ኛውን ቀን የውመል ዒድን በሶላት በእርድ በተክቢር አላህ በሚወደው ሁኔታ ሸሪዓን በጠበቀ መልኩ በመደሰት ማሳለፍ የሰው ልጅን አላህ ዘንድ ትልቅ ያደርጋል። እነሆ ዛሬ ያለንበት የዓረፋ ቀን ከዱንያ ቀኖች ሁሉ ትልልቅ ከሚባሉ ፀሐይ ከወጣችባቸው ቀናቶች ሁሉ ምርጥ ከሚባሉት አንዱ ነው። የዓመቱ ምርጥ ቀንም ነው ተብሏል። በዚህ ቀን የተለያዩ ተወዳጅ የሆኑ ዒባዳዎች አሉ። አንዱ ጾም ነው። ነቢያችን ዓለይሂ ሰላቱ ወሰላም የውሙ ዓረፋን መጾም የ2 ዓመት ወንጀልን ያለፈውና የሚመጣውን ዓመት ወንጀል ያስምራል ብዬ አላህ ላይ ተስፋ አደርጋለሁ ብለዋል። ያለፈውን ዓመት ወንጀል መማሩ ግልጽ ነው። የሰው ልጅ ባሳለፈው ዓመት የሰራው ወንጀሉ ኸይር ስራ ሲሰራ ይሰረዝለታል፣ አላህ ይቅር ይለዋል። የሚቀጥለውን ዓመትም ወንጀል ይሰርዛል ማለት በሚቀጥለው ዓመት ወንጀል እንዳይሰራ አላህ ይጠብቀዋል። በሚቀጥለው ዓመት ሊሰራቸው የሚችላቸው ወንጀሎችን ሊያስምርለት የሚችል አጅር ምንዳ በዓረፋ ጾም ምክንያት አላህ ይሰጠዋል። እንደው የተከሰተም እንደሆነ ሊከሰት ይችላልና የሰው ልጅ ሁሉ አጥፊ ነው፣ ተሳሳች ነውና አስቀድሞ አላህ ምህረት ያደርግለታል ማለት ነው። አንድን የተከበረ ቀን በመጾም የ2 ዓመት ወንጀልን መማር ወንጀልን ሊያስምር የሚችል ምንዳ ማግኘት የሚያስችል ታላቅ ቀን። እናታችን አይሻ ረዲየላሁ ዐንሃ ከዓመት ውስጥ ሱና ጾሞች ውስጥ እንደ ዓረፋ ጾም የምወደው የምጓጓለት ቀን የለም ብለዋል። መጾሙ አንድ ነገር ነው። ትሩፋቱን አስታውሶ በያዙት እድሉን ባገኙት ዒባዳ መደሰት ደግሞ ሌላ ተጨማሪ የሚያስደስት ነገር ነው። አላህ ተባረከ ወተዓላ ረሕመቱ ሰፊ ነው። አንድ ቀን በመጾም ኸይር ስራ በመስራት 2 ዓመት ተሰርቶ የሚገኝን ምንዳ ያሰጣል። ከኛ የሚፈልገው ውስጣችን ላይ የኸይር ፍላጎት እንዲኖር ሰበቡን እንድናደርስ ነው። ምንም ሳይደረግ እንኳ አዝኖ በእዝነቱ የሰው ልጆችን ይምራል፣ ይቅር ይላል። ሰበቡን ሲያደርሱ ለኸይር ፍላጎት እንዳላቸው በተግባር ሲያሳዩ አላህ ተባረከ ወተዓላ ረሕመቱ እጅግ በጣም ሰፊ ይሆናል። ስጦታውም እጥፍ ድርብ ይሆናል። አንድ ቀን ጾሞ የውሙ ዓረፋን በጾም ዒባዳ አክብሮ የ2 ዓመት ወንጀል የመማር ሚስጥሩ ሌሎች የጾም ቀኖች ላይ እንደዚህ አይነት ትሩፋት ካለመነገሩ ጋር ለዓረፋ የትሩፋት የተሰጠው ዓረፋ የሚገኘው የዓረፋ ጾም የሚገኘው አላህ ዘንድ ተባረከ ወተዓላ ካሉ ቀኖች ሁሉ መልካም ስራ ይበልጥ አላህ ዘንድ ተወዳጅ የሚሆንበት የዙል ሒጃ 10 ቀናት ውስጥ ስለሚገኝ። በሌላ በኩል ደግሞ የነቢዩ ሸሪዓ ስለሆነ ነው። ዓሹራ የአንድ ዓመት ወንጀል ነው የሚያሰርዘው። በመሰረቱ የሙሳ ሸሪዓ ነው፣ ከዛ በፊትም አለ ቢባል የውሙ ዓረፋ ግን የነቢዩ ዓለይሂ ሰላቱ ወሰላም ሱናና የእሳቸው ሸሪዓ ድንጋጌ ነው። ነቢዩ ሰላቱ ወሰላም የነቢያት ሁሉ አለቃ እንደሆኑት ሁሉ የእሳቸው የዲን አካል የሆኑ ዒባዳዎች ከሌሎች የተሻለ ምንዳን ያስገኛሉ። በዚህ በተከበረ የዓረፋ ቀን ላይ ከጾሙ በተጨማሪ ዱዓ ማብዛት፣ ተክቢር ማብዛት፣ አላህን ማወደስ፣ አላህን ማላቅ እጅግ በጣም ተወዳጅና አስፈላጊ ነው። ከዓመት ውስጥ ምርጡ የዱዓ ቀን የውሙ ዓረፋ ነው። ከሳምንቱ ውስጥ ምርጡ የዱዓ ቀን ዱዓ የሚሰማበት ቀን የውሙል ጅሙዓ ነው። ሁለቱንም ዘንድሮ አላህ ተባረከ ወተዓላ በአንድ አድርጎልናል፣ ሰብስቦልናል። የተለያዩ የሚያሳስቡን የዲን የዱንያ የግል የጋራ ጉዳዮች አሉ። የውሙ ዓረፋ ላይ በጅሙዓ ቀን ጾመኛ ሆነን ዱዓን እሰማለሁ ላለው አላህ ተባረከ ወተዓላ ይበልጥ ደግሞ የእስቲጃባውን በር አብዝቶ ለመክፈት እድሉን ለማስፋት በተከበረው በዚህ በዓረፋ ቀን አላህ ወደ ቅርቡ ሰማይ ወርዶ ዓረፋ ላይ ባሉ ሰዎች መሰብሰብ፣ መተናነስ፣ ዒባዳ ማድረግ እንደሚደነቅ ምድር ላይ እንደዚህ የሚያመልኩኝ ባሮቼ አሉ ብሎ እንደሚኩራራ ለሱ የሚገባውን ኩራት ተነግሯል። በዚህ ቀን ከልባችን ለአላህ የጥሩ ነገር ፍላጎት፣ የራሕመት፣ የእዝነት፣ የምህረት ፍላጎት እንዳለን በተግባር ልናሳይ፣ ልንዋደቅ፣ ዝቅ ልንል፣ ማረኝ ልንለው ይገባል። የዲን የዱንያ ከባባድ ሓጃዎች አሉ። የሰው ልጆች በሙሉ ቢሰበሰቡ ሊያሳኳቸው የማይችሉ ለአላህ ግን ቀላል የሆኑ ለእሱ የሚሳነው ነገር የለም። ለሰው ልጅ ሁሉ ያቃቱ ከባባድ ነገሮችን የምናሳካበት መሳሪያ ዱዓ ነው። አላህ ሁሌም ዱዓን ይሰማል። የውሙ ዓረፋ ላይ ይበልጥ ዱዓን ይሰማል። ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ ተብሏል። ከዱዓዎች ሁሉ በላጭ ተመራጭ ዱዓ የውሙ ዓረፋ የዓረፋ ቀን ዱዓ ነው ተብሏል። በተለይ ተውሂድ ኢኽላሱ የተሞላበት ዱዓ ሲሆን፣ ላኢላሃ ኢለላህ ማለት የሚበዛበት ዱዓ ሲሆን የዓረፋን ዱዓ ሚስጥር ደረጃ ያወቁ ደጋግ ቀደምቶች ዓመት ውስጥ የሚገጥሟቸው የተለያዩ ጉዳዮችን ይሄን ጉዳይን ዓረፋ ላይ አላህን ለምኜ አሳካለሁ ይሳካልኛል ብለው ትልልቅ ጉዳዮችን ለዓረፋ ቀን ያዘጋጁ፣ ይደብቁ፣ ለትልልቅ ጉዳዮች የውሙ ዓረፋን በጉጉት ይጠብቁ እንደነበረ ተነግሯል። ብዙ ችግር እንዳለብን ሁሌ እንናገራለን፣ እናማራለን። ችግሮቻችን መፍትሄ የሚያገኙባቸው አጋጣሚዎችን ግን በዛ ልክ አንጠቀምም። ተኝተንም ዘንግተንም ሓጃዎች እንዲሳኩ ነው የምንጠብቀው። ምርት የፈለገ መዝራት አለበት። ልጅ የፈለገ ሰበቡን ማድረስ፣ ማግባት፣ መደረግ ያለበትን ሁሉ ማድረግ አለበት። ሓጃዎች ካሉብን ሓጃዎቻችን እንዲሳኩ አስባቡን ማድረስ አለብን። ሁሉንም ሓጃ የሚያሳካው በአላህ ፈቃድ ዱዓ ነው። ሁሉ ነገር ያለው በአላህ እጅ ነው። አላህ ዘንድ ያለውን የምናገኘው ደግሞ በመጠየቅ ነው። አላህ ስንጠይቀው ደስ ይለዋል። የሰው ልጅ ሲጠየቅ ይቆጣል። አላህ ተባረከ ወተዓላ መጠየቅ ሲተው ነው የሚቆጣ። መስጠት ማድረግ ስለሚወድም እሱን መለመናችን ለእኛ ኸይር ስለሆነም ሁሉ ነገር ቢሟላልን እንኳ አላህን መጠየቅ ልናቆም አይገባም። ኩራት ነው የሚመስለው። ዱዓን እሰማለሁ ምርጡ የዓመቱ የዱዓ ቀን ተብሎ ዓረፋ የውሙ ዓረፋ እድሉ ተመቻችቶልንም ሳለ ተኝተን ያወራን እንደ ሌላ ጊዜ የተጫወተን የተዘናጋን የምናሳልፍ ከሆነ የአላህ ረሕመት አያስፈልገኝም ማለት ነውና የሚመስለው። ይሄን ቀን በዱዓ በተደሩዕ በመተናነስ ተውበት በማድረግ ያሳለፍነውን መጥፎ ባህሪና ሁኔታ አስታውሰን አላህ እንዲመረን በቀጣይ በቀሪ ህይወታችን እንዲጠብቀን ዱንያ ኼራችን እንዲያሳምርልን ዱዓ ልናደርግ ይገባል። የዚህን ቀን በረካ ኸይር ለማግኘት ፍላጎት እንዳለን በተግባር ማሳየት፣ ገለል ብለን ከአላህ ጋር እየተነጋገረን ረዥም ሰዓት ማሳለፍ ይገባል። ነቢያችን ሰላቱ ወሰላም የውሙ ዓረፋ ላይ ዱዓ እያደረጉ ሁለት እጆቻቸውን አንስተው ጌታቸውን እየለመኑ ግመላቸው ላይ ነበርና ያሉት። የግመላቸው የልጓም ገመድ አምልጧቸው በወደቀ ጊዜ ሌላኛውን እጃቸውን ወደ ላይ እንዳነሱ በአንድ እጃቸው ነው ያነሱት ገመዱን የወደቀው ገመድ ለማንሳት ለሰከንዶች እንኳ እጃቸውን ወደ ላይ አንስተው ከመተናነስ ከመማጠን ረሕመቱን ከመቀበል ከመከጀል መቋረጥ አልፈለጉም። ቀኑን ሙሉ ተኝቶ ስለ ቀጣይ ዒድ ብቻ ሲጨነቅ የሚውል ሰው ከነቢዩ ዓለይሂ ሰላቱ ወሰላም የተሻለ ደረጃ ኖሮት ነው አላህ ዘንድ ያለፈውን ወደፊት ሊመጣ የሚችለውን ሁሉ ምሬሃለሁ፣ የሰው ልጆች ሁሉ አለቃ አድርጌሃለሁ የተባሉት ነቢዩ ሰላቱ ወሰላም የውም ዓረፋ ለቅጽበት እንኳ እጃቸውን አላወረዱም። አርአያችን እሳቸው ናቸው። ለራሳችን፣ ለቤተሰባችን፣ ለወላጆቻችን፣ ለወዳጆቻችን ጉዳዩ ለሚያሳስበን በሙሉ ዱዓ ልናደርግ፣ ለሀገራችን፣ ለዲናችን አላህን ተባረከ ወተዓላ አጥብቀን በኢኽላስ በየቂን ላይ የተመሰረተ ዱዓ ልናደርግ ይገባል። የውሙ ዓረፋ ላይ ዱዓ መቅቡል ነው። ምርጥ ዱዓ የዓረፋ ዱዓ ነው ተብሏል። የሳምንቱ ምርጥ የዱዓ ቀን ጁሙዓ አንድ ላይ ከዓረፋ ጋር ሲገናኝ ደግሞ ዱዓው መቅቡል የመሆን እድሉን እጅግ በጣም ከፍ ያደርገዋል። ይህ ላይ ደግሞ ጾም ሲጨመርበት ሌላ ተጨማሪ ዱዓችን መቅቡል የመሆኑን እድል የሚያሰፋ ዒባዳ ነው። ነቢያችን ሰላቱ ወሰላም የጾመኛ ዱዓ አይመለስም ብላ ጁሙዓ ላይ አንዲት ሰዓት አለች። ባሪያው አላህን ተባረከ ወተዓላ በዛች ሰዓት ከጠየቀው አይመልስም ጥያቄውን ብለዋል ነቢ ሰላቱ ወሰላም። ስለ ዓረፋ ደግሞ ብዙ ብለናል። ጾመኛ መሆኑ፣ ጁሙዓ መሆኑ፣ የውም ዓረፋ መሆኑ በየአካባቢው ከመላው ዓለም የመጡ ሰዎች ዓረፋ ላይ ተሰብስበው የአላህን ራሕመት እንዲዘንብላቸው መጠየቃቸው፣ በየሀገሩ ያሉ ሰዎችም በጾም በዒባዳ በዱዓ ማሳለፋቸው ምህረት የማግኘት እድሉን ሰፊ ያደርገዋል። ዛሬ ብዙ ሰዎች የሚተውብቱበት፣ የሚያለቅሱበት፣ አላህን ታረቀኝ የሚሉበት ቀን ነው። ደጋጎችን ምሮ እኔን አይተወኝም፣ እኔንም ይቀላቅለኛል፣ የበኩሌን ማድረግ አለብኝ ብለን ከደጋጎች ለመሆን ጥረት ልናደርግ ያለንበትን ቀን ፉርሷ እድል ዳግም በሕይወቴ ላላገኘው እችላለሁ። በተለይ ጅሙዓና ዓረፋ በጣም ረጅም ጊዜ ያለፍ አለፍ ብሎ እንጂ አይገጣጠሙም፣ አይገናኙም። በሕይወቴ ምናልባት ይሄ የመጨረሻው ሊሆን ይችላል። በዚህ ቀን የኔ ወንጀል ይህ ቀን የኔ ወንጀል ተራግፎ ታርቀኸኝ ይቅር ብለኸኝ ከጀሃነም ነፃ አውጥታኝ እንጂ ፀሐዩ እንዳትጠልቅ ያ ረብ ልንል ይገባል። ነቢያችን ሰላቱ ወሰላም የሰው ልጅን አላህ ተባረከ ወተዓላ በብዛት ከጀሃነም ነፃ የሚያወጣበት ቀን የለም እንደ የውሙ ዓረፋ ብላ። እንደዚህኛው ቀን ብዙ ሰዎች ከጀሃነም ነፃ የሚወጡበት የአላህን ምህረት የሚያገኙበት ቀን የለም። ለዚህም ነው ሸይጣን እንደዚህ ቀን የሚናደድበት፣ የሚያፍርበት፣ የሚዋረድበት ቀን የለም። የሸይጣን ዓላማው ፍላጎቱ ብዙ የሰው ልጆች እሱን ተከትለው ጀሃነም እንዲገቡ ማድረግ ነው። በተቃራኒው ደግሞ እሱ ከሚፈልገው በተቃራኒ ይህ ቀን ብዙ ሰዎች ከጀሃነም ነፃ የሚወጡበት ቀን። አላህ ከጀሃነም ነፃ እንዲያወጣን ከኛ የሚጠበቀው ውስጥን ማዘጋጀት፣ ፍላጎት እንዳለን ማሳየት፣ መተውበት፣ ባሳለፉት መጥፎ ነገር መጸጸት፣ ቀጣይ ህይወትን ለማስተካከል መወሰን፣ አላህን ተባረከ ወተዓላ ይቅርታ፣ ምህረት፣ ኸይር መጠየቅ። የውም ዓረፋ የዒትቅ ቀን ነው። ከጀሃነም ነፃ የሚወጡበት ከወንጀል ነፃ የሚወጡበት ቀን። ዓረፋ ላይ ላሉም ሐጅ ለሄዱም በየሀገራቸው ሆነው አላህን ለሚማጸኑ ዓረፋን የውም ዓረፋን በዒባዳ በጾም በዱዓ ለሚያከብሩም ጭምር የዒትቅ ቀን። የግድ ሐጅ ላይ ለተገኙት ብቻ ነው አላህ ተባረከ ወተዓላ ከጀሃነም ነፃ የማውጣትን ዕድል የሰጠው አይባልም። ለማንኛውም በዓረፋ ቀን ተገኝቶ የሚችለውን ያክል ዒባዳ ያደረገ ሰበቡን ያደረሰ ከጀሃነም ነፃ የሚወጣበት ቀን። የሰው ልጅ ትልቁ ስጋቱ ጀሃነም፣ የሙእምን ትልቅ ምኞቱ ከጀሃነም ርቆ ጀነት መግባት ነው። ይህ የሚሳካበት ቀን ነው ዛሬ። ለማሳካት ግን ከኛ ሰበብ ይፈልጋል፣ እንቅስቃሴ ይፈልጋል፣ ነቃ ማለት ያስፈልጋል። ስለ አኼራ ማሰብ መጨነቅ ያስፈልጋል። ከዱንያ የሆነ ነገር ሲጎድልብን የጎደለውን ለማሟላት ከምንጥረው በላይ ዱንያ ላይ የሆነ አደጋ ሲደርስብን ምንፈራው ነገር ሲኖር ይሄን አደጋ ለመመለስ ለማስወገድ ከምንጥረው በላይ የጀሃነምን አደጋ ከኛ ላይ ዞር ለማድረግ ለመሸሽ ልንጥር ይገባል። ይህ የጠየቅነው ትንሽ ነገር ነው። ማመን፣ መልካም ስራ መስራት፣ ወንጀል መተው። የመልካም የራሕመት በሮች ሲከፈቱ በእነዚያ በሮች ፈጥኖ መግባት ነው። ሁሉም ሙእሚኖች በዓረፋ ቀን ሰበቡን ካደረሱ አላህ ነፃ ስለሚያወጣቸው ነው ቀጣዩ ቀን የዒድ ቀን የሆነው። ዒትቁን ቱመ ዒድ፣ ከወንጀል ከእሳት ከአላህ ቁጣ ነፃ ይወጣሉ በዘጠነኛው ቀን። ከዛ በኋላ የደስደስ የሚቀጥለውን ቀን ሁሉም ሙእሚኖች ዒድ ያከብራል። ትልቁ ዒድም ከወንጀል ነፃ መሆን፣ ከወንጀል መራቅ፣ ግዴታን መወጣት፣ አላህ የከለከለውን ነገር መራቅና መጠንቀቅ። ስለዚህ የዛሬውን ዕለት የነገውን ዕለት የምህረት ከአላህ ተባረከ ወተዓላ የሚታረቁበት ቀን መሆኑን በማወቅ ውስጥን ማጽዳት፣ ከአላህ ተባረከ ወተዓላ መታረቅ፣ ከውስጣችን የኸይር ፍላጎት እንዳለ ማሳየት፣ ይህን የተከበረ ቀን በተክቢር በዚክር በዱዓ ማሳለፍ ይጠበቅብናል። በተለይ የቀኑ መጨረሻ ላይ ዐስር አካባቢ ላይ ሊመሽ አካባቢ ላይ ዱዓ ልንበረታ፣ ዱዓ ላይ ልንጠነክር ይገባናል። ይህ ቀን ዲን ሙሉ የሆነበት ቀን ነው። ነቢያችን ሰላቱ ወሰላም ሐጅ ያደረጉበት ሐጀቱል ወዳዕ ላይ ሐጅ ያደረጉበት ዓመት ላይ ጁሙዓ ሆኖ ነው ሐጃቸውን ያሳለፉት። በዚሁ ቀን ነው ዛሬ ዲኑን ሞላሁላችሁ፣ ጸጋዬን አዳረስኩላችሁ የተባሉ። በዚህ ቀን ዲነል እስላምን ሙሉ አድርጎ ጸጋውን እንደሞላልን ሁሉ እኛን የሚያሳስቡን ነገሮችን ሙሉ በሙሉ አሳክቶ ዱንያ አኼራችንን አስተካክሎ የየግላችንን ኒዕማ ጸጋ ሙሉ እንዲያደርግልን ልንማጸነው ይገባናል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. أستغفر الله. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد. ነቢያችን الصلاة والسلام በሐዲታቸው أعظم الأيام عند الله يوم النحر ብለዋል። አላህ ዘንድ በጣም የተከበረ ታላቅ ቀን የእርዱ ቀን ነው ብለዋል። የኡድሕያ እርድ ቀን ማለት ይህ ቀን የተለያዩ የአካል፣ የገንዘብ፣ የምላስ፣ የልብ ዒባዳዎችን የያዘ ቀን 10ኛው ቀን ታላቁ የሐጅ ቀን ተብሎም ይታወቃል። በዚህ ቀን ሙእሚኖች ገንዘባቸውን አውጥተው ወደ አላህ ተባረከ ወተዓላ ወደ አላህ ለመቃረብ ብለው ገንዘባቸውን አውጥተው ምናልባትም ቤት ውስጥ ለረጅም ዓመታት ያረቡትን የሚወዱትን እንስሳ በማረድ ደም በማፍሰስ በመብላት በማብላት ወደ አላህ የሚቃረቡበት ቀን። በሌላ በኩል ደግሞ ተሰብስበው ዒድን የሚሰግዱበት አላህን የሚያልቁበት የእስልምናን ውብ ገጽታ የሙስሊሞችን የሚያስቀና መልካም ትስስር ስርዓት የሚያሳዩበት ቀን የአካልም የገንዘብም የጉልበትም የልብም የምላስም ዒባዳዎች ያሉበት ቀን የዒድ ቀን። ለዚህም ነው አላህ ተባረከ ወተዓላ ፈሶሊ ሊረቢከ ኢና አዕጠይናከ አልከውተር ፈሶሊ ሊረቢከ ወንሐር፣ ብዙ ኸይር መልካም ነገር ሰጥተንሃል፣ አላህን አመስግነው፣ ለጌታ ስገድ የዒድ ሶላትን፣ ወንሐር ሰግደህ እንደተመለስክ ደግሞ ጌታህን ለማመስገን ኡድሕያ እረድ ብሏል። ይሄ ለነቢይም ለሁሉም ኡመትም ይህ ቀን أعظم يوم عند الله አላህ ዘንድ ታላቅ ቀን የተባለበት ምክንያት ከገንዘብ ዒባዳዎች ሁሉ አላህ ዘንድ ውዱ ዒባዳ እንስሳትን ማረድ ለአላህ ብሎ ወደ አላህ ለመቃረብ ብሎ በተደነገገው ነቢዩ ሰላቱ ወሰላም ባስተማሩን መሰረት ወቅቱን ስርዓቱን ጠብቆ በገንዘብ ገዝቶ እንስሳትን ማረድ የገንዘብ ትልቁ ዒባዳ ነው። በሌላ በኩል ደግሞ የአካላት ትልቁ ዒባዳ ሶላት ነው። ስገዱ የተባልነውን በርካታ ሊቃውንት ዘንድ ግዴታ ነው የሚባለውን የዒድ ሶላትን በመስገድ ውዱን በላጩን የአካል ዒባዳ፣ ኡድሕያን በማረድ ደግሞ ከገንዘብ ዒባዳዎች ሁሉ ተመራጭ የሚባለውን የኡድሕያ ዒባዳ በአንድ የምናከናውንበት ቀን ስለሆነ መላው የሰው ልጆች ሕፃን፣ አዋቂ፣ ወንድ፣ ሴት ሶላት የሌላቸው ሁሉ ሳይቀሩ አንድ ሜዳ ላይ ወጥተው የአላህን ረሕመት የሚጠይቁበት ተክቢር እያሉ ምድርን በተውሂድ የሚያደምቁበት ቀን ስለሆነ ከቀኖች ሁሉ አላህ ዘንድ ተወዳጅ ቀን ይህ ቀን ነው ተብሏል። ስለዚህ ይሄን የተከበረ አላህን የምናስደስትበትን ቀን ውስጡ ላይ የተደነገጉ የተፈቀዱ ነገሮችን በማድረግ ልናሳልፈው ይገባል። ኡድሕያን በማረድ መስፈርቱን ባሟላ መልኩ በመብላት ለጎረቤት ለጓደኛ ስጦታ በመስጠት ለአቅመ ደካማ ለሚስኪን ጥሬውን ሰጥቶ ቤት በሚፈልገው መልኩ አብስሎ እንዲበላ በማድረግ በስርዓቱ ከቤተሰብ ጋር ሸሪዓን በጠበቀ መልኩ በመደሰት ከሸሪዓ ሳይወጡ በመዝናናት ለዒድ አዲስና ንጹህ ልብስ በመልበስ ለቤተሰብ የሚያስፈልጉ ነገሮችን ሁሉ በማቅረብ ልናሳልፈው ይገባል። ራሳችን እንደምንደሰተው ሁሉ ከዙሪያችን ያሉ አቅመ ደካሞችን አላህ ከሰጠን ቀንሰን ለራሳችን ለቤተሰባችን የምናደርገውን በማድረግ ደስተኛ እንዲሆኑ ልናደርግ ይገባል። ከመብላት ከመጠጣት፣ አዲስ ልብስ ከመልበስ ከመደሰቱ ጎን ለጎን ዝክር ልናበዛ ይገባል። ከዛሬው ከየውሙ ዓረፋ ፈጅር ጀምሮ እስከ የመጨረሻው አያሙ ተሽሪቅ ድረስ ተክቢር ማብዛት ተወዳጅ ነው። መንገድ ላይ፣ ቤት ውስጥም፣ በጋራም በተናጠልም ከፈርዱ ሶላቶች በኋላም የእነዚህ ቀናት አንድ ተመራጭ ዒባዳ ተክቢር ማብዛት ነው። ደጋግ ቀደምቶች ምንም ጉዳይ ሳይኖራቸው ለተክቢር ብለው ገበያ ይሄዱ ነበር፣ ሰው የበዛበት ቦታ ላይ። አብዱላህ ብን ዑመር፣ ሌሎች እነሱ ተክቢር ሲሉ ሲያስታውሷቸው ሌሎችም ተከትለው ተክቢር ይሉ ነበር። ዛሬ የሰዎች ተክቢር ሌላ ሆኗል። በዒባዳ ቀን እንኳ ተክቢሩ ስለ ዱንያ ማውራት፣ ስለ ችግር ማውራት። ከአላህ ጋር ተባረከ ወተዓላ ያለን ግንኙነት በአማረ በጠነከረ ቁጥር ዱንያዊ ችግሮቻችን ይቀላሉ። አላህን ማስታወስ በበዛን ቁጥር የሚያሰጉን፣ የሚያሳስቡን፣ የሚያስጨንቁን ነገሮች ሁሉ ይግራራሉ፣ ይስተካከላሉ። ነገር ግን ችግሮችን ባገዘፍናቸው ቁጥር ወኔ እናጣል፣ አቅም እናጣል፣ ተስፋ እንቆርጣል። ማውራት መፍትሄ አይሆንም። ስለ ችግር መናገር መጨነቅ መፍትሄ አይሆንም። መፍትሄው በአላህ እጅ ነው ያለው። አላህ መፍትሄውን የሚሰጠን ደግሞ ከእሱ ጋር ስንነጋገር፣ ስናወድሰው፣ ስናጠራው፣ ስናልቀው በዚክር በዱዓ ሁሉም ችግር ይፈታል። የዒድ ቀን ከዒድ ቀጥሎ ያሉ ቀኖች የመብላት የመጠጣት የማረፍ ቀኖች ናቸው። በዒድ ቀን መደሰት የዒባዳ አካል። በዒድ ቀን መደሰት ዒባዳ አላህን ያስደስታል። እረፍት እንድናደርግ ያሳለፍናቸው የዒባዳ ቀናቶች ላይ የሰራነውን ኸይር ስራ አላህ እንዲቀበለን ለዚህ ስላበቃን ብለን አላህን የምናመሰግንበት አልሐምዱሊላህ የምንልበት ዱዓ የምናደርግበት ቀን። የዒድ ቀን ላይ መደሰት፣ ማረፍ፣ ደስታን በፈገግታ በሰላምታ በጫወታ በዚያራ መግለጽ ተወዳጅና አስፈላጊ ከመሆኑ ጋር ዓመቱን ሙሉ የኡመቱ የዲኑ ጉዳይ አሳስቦት ያን ያክል ያላዘነ ሁሉ የዒድ ቀን ሲሆን ነው ሸይጣን ሐዘኑን አምጥቶ የሚያለብሰው። ይሄ የሸይጣን ዘዴን የሸይጣን ተንኮል። የሙእምን ልቡ ሰፊን ጠንካራ ነው። ሁሉንም እንደ አስፈላጊነቱ በወቅቱ ማስተናገድ ይችላል። ማዘን ያለበት ሰዓት ላይ ማዘን ካስፈለገ ከጠቀመ ያዝናል። መደሰት ያለበት ሰዓት ላይ ይደሰታል። በአንድ ቀን በኡማው ላይ የሚፈራረቁ ሙሲባዎች የሚፈጥሩት ሐዘን ውስጥ ላይ ቢኖርም የዒድ ቀን በመሆኑ የደስታ ቀን በመሆኑ መደሰት አላህን ስለሚያስደስት በዚህ ቀን ሙእምን መደሰት ይችላል። እንዴት እደሰታለሁ? ስንት አይነት ሙሲባዎች፣ አደጋዎች ሀገር ላይ ኡመት ላይ ዲን ላይ የተፈራረቁ አይባል። ይሄ من تزيين الشيطان፣ ሸይጣን ነው ይሄን የሚያስውብልን። ሐዘን ምን ይጠቅማል? ስራ ነው የሚጠቅም። መፍትሄ መፈለግ ነው የሚጠቅም። ለዚህ ያበቃን ምንድን ነው ብሎ ሰበቡን አውቆ ችግሩን ከምንጩ ማስወገድ ነው የሚጠቅመው እንጂ ዓመቱን ሙሉ በተለያዩ ጉዳዮች ሲደሰቱ፣ ሲስቁ፣ ሲዝናኑ ቆይቶ የዒድ ቀን ሲሆን ብቻ እንዴት በዒድ እደሰታለሁ አይባል። ይሄ ሸይጣን የፈጠረው እኛን ለማድከም ተስፋ ለማስቆረጥ የሚፈጥረው ተንኮል። አላህ ተባረከ ወተዓላ በዒድ እንድንደሰት፣ እንድንበላ፣ እንድንጠጣ ደንግጎልናል። ነቢዩ ሰላቱ ሰላም መዲና ሲሄዱ የመዲና ሰዎች ዒድ ብለው የሚያከብሯቸው ቀኖች ነበሩ። እነዚህ ቀኖችን በዒድ አልአድሓና በዒድ አልፍጥር ቀየሩላቸው እንጂ እንዴት ትጫወታላችሁ፣ እንዴት ታርፋላችሁ፣ እንዴት ትዝናናላችሁ? ሙእምን ይሄን አያደርግም፣ ሱራጥን ሳይሻገር ጀነት ሳይገባ ስንት ቦታ ላይ ሙስሊሞች እየተሰቃዩ እየተገደሉ አላሉም። ነብዩ ሰለላሁ ዐለይሂ ወሰለም በዒድ ቀን መጫወትን፣ መዝናናትን፣ አዲስ ልብስ መልበስን አጽድቀዋልና ማዘኑ፣ መደንገጡ፣ ማሰቡ፣ መጨነቁ እንዳለ ሆኖ በሰፊው በሙእምን ልብ ውስጥ አስቀምጠ ነው ይህ ችግር የሚቀረፍበት ሐዘኑ የሚያበቃበትን ሰበብ ከመፈለጋችን ጋር የዒድ ቀን አያሙ ተሽሪቅ ላይ መብላት፣ መጠጣት፣ አዲስ ንጹህ ልብስ መልበስ፣ ቤተሰብ መዘየር፣ የቲምን ምስኪንን የተቸገረን ሰው በመርዳት በደስታ ልናሳልፋቸው ይገባል። ሌላ ብርታት ነው፣ ሌላ አቅም። የሰው ልጅ ነፍስ ሐቅ አላት። ማረፍ ትፈልጋለች፣ አየር መቀየር ትፈልጋለች። የዒድ ቀን ላይ ይሄ ተፈቅዷል፣ ተወዷል። የትኛውም ዒድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስንት ሰሓቦች ተገድለዋል፣ ሐምዛ ተገድሏል፣ የመካ ሰዎች ተሰቃይተዋል። ዘንድሮ ዒድ የለም አላሉ። ስለዚህ ሁሉንም ነገር በልክ ልንይዝ፣ በዒድ ልንደሰት፣ አላህን ተባረከ ወተዓላ ልናመሰግን ይገባል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أرادنا وأراد ديننا وأمننا وبلادنا بشر فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم عليك بالظالمين، اللهم عليك بالمعتدين، اللهم عليك بالظالمين، اللهم عليك بالمعتدين. اللهم خذهم أخذ عزيز مقتدر، اللهم خذهم أخذ عزيز مقتدر، اللهم خذهم أخذ عزيز مقتدر. اللهم ارحم موتانا وداوي جرحانا وعاف مبتلانا وكن للمكسورين منا برحمتك يا أرحم الراحمين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.